እጅን እስኪ ወደ ሰማይ አንሳ። ባለቀስኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣ ጌታ። በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ፣ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣ። ወራሽ ሆኜ ሳለው ርስት እንደሌለ፣ የሐዘን የለቅሶ ቤትን ልታደርገው፣ ዘመድ ወገን ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ብመስል የዘገየ፣ እውነተኛ ዳኛ መገፋትን አየ። ጠላት ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ቢሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪዬን ለእኔ ልታማ። እኔስ የማምነው ይሄ ነው፣ አምላክ ለኔ መልካም። እኔስ የማምነው ይሄ ነው፣ አምላክ ለኔ መልካም። እኔስ የማምነው ይሄ ነው፣ ኢየሱስ ለኔ መልካም። ወራሽ ሆኜ ሳለሁ ርስት እንደሌለው፣ የሐዘን የለቅሶ ቤትን ልታደርግ፣ ዘመድ ወገን ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኝ። በሰው አቆጣጠር ቢመስል የዘገየ፣ እውነተኛ ዳኛ መገፋቴን አየ። ጠላት ሆይ ስማ፣ በጨለማ ቢሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር። እንዳልሰማ ያንተን ስብከት፣ ውሸታም ነህ የውሸት አባት፣ ፈጣሪዬን ለእኔ ልትሰማ። እኔስ የማምነው ይሄ ነው፣ አምላኬ ለኔ መልካም። እኔስ የማምነው ይሄ ነው፣ ጌታዬ ለኔ መልካም። እኔስ የማምነው ይሄ ነው፣ አምላኬ ለኔ መልካም። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው እባክህ ዓይኔን ፈውስ። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው እባክህ ዓይኔን ፈውስ። ኢየሱስ የምታልፈው የቆጠርከኝ እኔን ከሰው እባክህ። ዝም አልልም አታልፍም ቀን፣ ዝም አልልም ሳትበራ አይኔ፣ ዝም አልልም አዳኜ ገብቶ አየዋለሁ አይኔ ተከፍቶ። ዝም አልልም ሳትበራ አይኔ፣ ዝም አልልም አታልፍም ቀኔ፣ ዝም አልልም አዳኜ ገብቶ አየዋለሁ አይኔ። ዝቅ በሉ እስኪ። አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ ከልቤ ዘልቆ። አንተን ፈልጌ፣ አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ ከልቤ ዘልቆ። እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በልድ ተነሳና ተፈቶ ዝም የለም ይሰማ እልልታ፣ የዘመናት ታሪክ ተገልብጧል። ለፈታኝ ላዳነኝ ለኢየሱስ ላቆመኝ ይኸው እልልታዬን፣ ይኸው እልልታ፣ ይኸው እልልታዬን፣ ይኸው እልል፣ ይኸው እልልታዬን፣ ይኸው እልል። የፈታኝ ነገረኝ፣ የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል። የለም፣ ቀንበር ተሰብሯል። HIV ተሰብሯል። ደም ግፊት ተሰብሯል። ስኳር ተሰብሯል። ብቸኝነት ተሰብሯል። ካንሰር ተሰብሯል። በልድ ተነሳና ተፈቶ ዝም የለም። ጥግ መያዝ የለም። ማኩረፍ የለም። ማጉረመረም የለም። ይሰማ እልልታ፣ የዘመናት ታሪክ ተገልብጧልና ለፈታኝ ላዳነኝ ለኢየሱስ ለአባቴ ይኸው እልልታ፣ ይኸው እልልታ። አረ ይሆን ሽብሸባ፣ አረ ይሆን፣ አረ ይሆን ሽብሸባ፣ አረ ይሆን፣ አረ ይሆን ሽብሸባ፣ አረ ይሆን። አምላክ ከሆነ ለእኛ እስከ ሞተ ከሰማይ ወርዶ እኛን ካዳነ፣ አምላክ ከሆነ ለእኛ እስከ ሞተ ከሰማይ ወርዶ እኔ እስካዳነ፣ አረ እንደማለ አምልኮ፣ አረ እንደማለ አምልኮ፣ አረ እንደማለ አምልኮ፣ አረ እንደማለ። አንድ ሰው ይጩህ ለዚህ ጌታ። Thank you, Jesus። አደገኛ እልልታና ጭብጨባ ለኢየሱስ አቅርቡ። አንድ ሰው ለምን ፉጨት ያሰማል? ሁሉ ያሰማ። እዚህ ቤት የማይፈቀድ አንድ ነገር አለ። ማልቀስ አይፈቀድም። መሳቅ ግን እስከ ጥግ ይፈቀዳል። ያለህን አቅም ሁሉ ተጠቅመህ ዛሬ ትስቃለህ። ያለህን አቅም ሁሉ ተጠቅመህ ዛሬ ትስቃለህ። Somebody አሜን፣ አሜን፣ አሜን። ሃሌሉያ። Overflow ኢየሱስ ያድናል። አሜን። ኢየሱስ ያድናል። አጠገባችሁ ያለውን ሰው ያለህን ኃይል በሙሉ ተጠቅመህ በሉት፣ ዛሬ ትስቃለህ። አሜን። ያለን ምን ኃይል በሙሉ ተጠቅመህ ምን ትላለህ? አዜቦራ የተረሱ መዝገቦች ይፈተሻሉ። ያረጁ ጉዳዮች ዛሬ ይታያሉ። የደከሙ ሰዎች ድካማቸው ቀርቶ ወደ ብርታት ይመጣሉ። አንድ ሰውን እንደማትጠቅም የተወራብህ ሰው ብዙ አገር ሕዝብ አባት ትሆናለህ። ለብዙ አገር ሕዝብ አባት ትሆናለህ። ሃሌሉያ! ኢየሱስ ያድናል። ሉቃስ ምዕራፍ 4 ከቁጥር 28 ላይ በምኩራብ የነበሩ ሁሉ ይህንን ሰምቶ ቁጣ ሞላባቸው። ተነስቶም ከከተማ ወደ ውጭ አወጡት። ይጥሉትም ዘንድ ተከማችቶ ተሰርቶባት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። Short time ነው የእግዚአብሔርን ቃል የሚናገረው። ከሁለት ገፊዎች መካከል ቀጥ ብለህ ትሄዳለህ። የስብከት ርዕስ ነው። ጩኸ አሜን በል። አእምሮ እንዳጣ ሰው አሜን ብለህ ተቀበል። እኔ በእግዚአብሔር መንፈስ የሰከሩ ሰዎችን ዛሬ ላገለግል መጥቻለሁ።
መንፈስ ቅዱስ ይመጣል፣ የብዙዎቻችሁን ኃይል ያድሳል። እስከ አጠገባችሁ ላለው ሰው መልእክት ነው በሉት። እግዚአብሔር እንዲህ ይላል፣ በግራና በቀኝ ሊገፉ፣ ሊያጠፉ፣ ሊቀብሩ ተዘጋጅቶ በቆሙት በሁለት ገፊዎች መካከል ታልፋለህ። Right now። አንድ ሰው ጮኸ አሜን በል። ከስንት ገፊዎች መካከል? ከሁለት ገፊዎች መካከል በግራም በቀኝም ታጥቆ ተሰልፎ ኃይል አደራጅቶ ወደ መቃብር ሊጥሉ ከተዘጋጁት መካከል በኃይል ታልፋለህ። እሱ ሰው ማን ነው? Overflow። እሱ ሰው ማን ነው? ጠላት በሌለበት በሰላም ወረዳ ታልፋለህ ለማለት አይደለም ዛሬ የመጣሁት። አይላፍ ጠላት ባለበት ታቋርጣለህ። እዚህ HIV፣ እዚህ ካንሰር ቆሞ እያለ ከመሃላቸው፣ እዚህ ድህነት፣ እዚህ የዘር እርግማን እያለ ከመሃላቸው፣ እዚህ የሰው ምላት፣ እዚህ የአጋንንታዊ ተጽዕኖ እያለ ከመሃላቸው አልፈህ ታገለግላለህ፣ አልፈህ ትሰብካለህ፣ አልፈህ ትኖራለህ፣ አልፈህ ትባረካለህ፣ አልፈህ ትከብራለህ። አማያሴ የእግዚአብሔርን ኃይል ዘንድሮ የሚያይ ሰው አለ። በመጽሐፍ ቅዱስ ላይ ያነበብከውን ኃይል በተግባር የምታየው 2009 ነው። 2009 ያነበብከውን ወደ አካል ተቀይሮ ታያለህ። ሃሌሉያ ሃሌሉያ። ኢየሱስ አደገኛ ስብከት አንድ ቀን በምኩራብ ውስጥ ሰበከ። አደገኛ አገልግሎት ያስገፋል። ከተለመደው ውጭ መንቀሳቀስና ማገልገል ስትጀምር ብዙ የሚገፋ ሰው ይነሳል። ሰይጣን ብቻ አይደለም፣ ሰው ራሱ ይገፋል። አንዳንድ ጊዜ ሰው የሰው ጠላት የለም ይላል። አለ፣ በጣም ወፍራም አለ። ጌታ ይገስጸው። ዳዊት 3ኛው ምዕራፍ ላይ እንደዚህ ይላል፣ የጠላቶችን መንጋጋ መትተሃልና የጠላቶችን ጥርስ ሰብረሃልና። እንግዲህ ጥርስ ያለው አጋንንት አለ። እሱ ቢሆንማ church መጽሐፍ ቅዱስ ይዘን ሳይሆን ዱላ ፌሮ ይዘን ነው የምንመጣው። ካ እያደረገን ጥርሳቸውን። ግን ጥርስ ያለው ሰው አለ። ሰውም ሆነ ሰይጣን ይጠንቀቅ። ዛሬ አርፎ ይቀመጥ። ቅዥቅዥ ካለው አጠገብ ያለውን ሰው ይረፍ፣ የሚገፋ ይበል። የሚገፋ ማረፍ አለበት በል። 2009 በሉት። መዝጊያ ላይ እግዚአብሔር ድካምህን፣ ለቅሶን፣ ሐዘንህን ኦዲት አድርጎ ሊከፍል መጥቷል። አሜን አሜን። ሕያው እግዚአብሔር ምስክሬ ነው። ይሄ ነብይ ምን አለ በሉት። የአንዳንዶቻችሁ ጉዳይ ኦዲት እየተደረገ እግዚአብሔር ሂሳብ ሰርቷል። በዚህ ሳምንት መጨረሻ የአንዳንዶቻቸው ይከፈላል። እስኪ አንድ ሰው overflow ብቻ ጮሆ አሜን ይበል። ኢየሱስ በአይሁዶች ምኩራብ ውስጥ የሰበከው ስብከት መገፋትን አመጣ። ዘንድሮ አንድ ነገር ይሆናል። ለመገፋት ሆን ብሎ የሚያገለግልና የሚተነብይ ሰው ይነሳል። ከመገፋት የሚሸሽ ሰው ሳይሆን ደረት አውጥቶ ና ግፋኝ የሚል ሰው ይቀባል። አቦጩና አሜን በላ። ጌታ ሆይ ከተጽዕኖ ልሽሽ ከእንትን ልደበቅ የሚል ትውልድ ሳይሆን በነገራችን ይሄ ደረት አውጥተህ እንድትሄድ የሚያደርገው የቅባቱ ደረጃ ነው። አንተ ኃይል ይኑር። ኃይል ይኑር፣ ከፊት ሁሉ ይሸሻል። በምኩራባቸው ውስጥ በየሳምንቱ አገልጋዮች ተጋብዞ የሚያገለግሉበት ስርዓት አለ። በዚህ ስርዓት መሰረት አንድ ቀን በአይሁዶች ምኩራብ ውስጥ ኢየሱስ እንዲሰብክና እንዲያገለግላቸው ተጋበዘ። የተጋበዘው ኢየሱስ ለስብከት ቆሞ የከፈተው የነቢዩ ኢሳይያስ መጽሐፍ ነው። በኢሳይያስም ውስጥ አንድ አደገኛ ክፍል ነው። ስለ መቀባት የሚያወራ፣ ስለ ቅባት የሚያወራ፣ ስለ እግዚአብሔር መንፈስ የሚያወራ ክፍል ገለጠ። ምን አለ? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት አውጅ ዘንድ ልኮኛል። ኢየሱስ በዚህ ክፍል የተናገረው ሁለት ቁልፍ ጉዳይ አለ። አንደኛው መቀባቱን፣ ሁለተኛው መላኩን፣ ሶስተኛው የጌታ መንፈስ በሱ ላይ መሆኑን። የጌታ መንፈስ ባንተ ላይ ከሆነ ተቀብታል። የጌታ መንፈስ ባንተ ላይ ከሆነ ተልካል። ሳይቀቡ የሚገፉ ይጠንቀቁ። እግዚአብሔር አንስቶ ቋንቋ የማይችለውን መቀባት ይችላል። እግዚአብሔር በነገራችን ዘንድሮ በኢትዮጵያ ውስጥ እየሰራ ያለው ነገር ለሰው አልገባ ብሎታል። አልገባ ብሎታል። ለሰው የገባው አንድ ነገር ብቻ ነው፣ ተነሳ የሚባለው ብቻ ነው እንጂ ሌላ አልገባ ብሎ ዝም ብሎ ሄዶ አሜን ብሎ ቤት ይሄዳል። ሺህ ጊዜ ግን ዛሬ ይነሳል። ከዚህ በፊት በሀገራችን ያልተለመደ አንድ ታምራት ይሆናል። በሌላም ሀገር ተሰምቶ የማይታወቅ፣ በሬዲዮ ያልሰማው፣ በመጽሔት ያላነበብከው፣ በተለያዩ ሚዲያዎች ጆሮ ያልሰማው፣ ልብ ያላወቀው አንድ ታምራት በኢትዮጵያ ይጀመራል። አማኝ ጮሆ አሜን ይበል። ሰበብ ፈላጊ ትውልድ ይቀባል። ከሰበብ የሚሸሽ ሳይሆን ሰበብ እየፈለገ የጌታን ክብር የሚያሳይ። የሚገፏችሁ ዛሬ ይለቃሉ እንጂ አያስለቅቁም። ብዙ የሕግ መምህራን፣ የሕግ አዋቂዎች፣ የሕግ አውጪዎችና የሕግ ተርጓሚዎች የሙሴን መጽሐፍ በደንብ አድርጎ የበሉ፣ ከጫፍ እስከ ጫፍ መርምሮ የሚያውቁ ሰዎች ባሉበት ኢየሱስ ቀለል ያለውን ቃል ተናግሮ በጠበጣቸው። አሜሪካ ውስጥ አንድ ኃይለኛ ዩኒቨርሲቲ ላይ ተምረህ አይደለም መጥተህ የምትበጠብጠው፣ ከሰፈር ተነስተህ ትበጠብጣለህ። ከዚህ መንደር የሆነ ኮሌጅ ውስጥ ገብተህ 10 ዓመት፣ 7 ዓመት፣ 6 ዓመት ተምረህ አይደለም። እግዚአብሔር የሆነ ቀን መጥቶ ዓይንን ይከፍታል። ያኔ ያንተ ወሬ አገርን መበጥበጥ ይጀምራል። ኢየሱስ የጌታ መንፈስ በእኔ ላይ ነው። አንድ የተጠቁትን ነፃ አወጣ ዘንድ፣ የታሰሩትን እፈታ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ።
ምን አድርጎኛል? ልኮኛል። ይህንን ኢየሱስ መናገሩ እዚህ አካባቢ ይፈቀዳል፣ እዛ አካባቢ አይፈቀድም የሚባል ነገር በእኔ ላይ ባለው ክብር አካባቢ አይሰራም ማለቱ ነው። ኢየሱስ ላይ ያለው ግሎሪ የትኛውንም border መጣስ ይችላል። ሰዎች እንዲህ የሰሩትን ኬላ ዘሎ ይናገራል። ዛሬ አልፎ የሚያገኝ ቅባት ይመጣል። አንድ ሰው ይቀባል። እዚህ church ይፈቀዳል፣ እዛ church አይፈቀድም። እዚህ ማገልገል ይቻላል፣ እዚህ አይቻልም። እዛ ጋር እንትን አለ፣ እዚህ ጋር ይፈቀዳል፣ እዚህ ጋር የሚከለክል ምልክት አለ የሚባል በኢየሱስ ቅባት ላይ አይሰራም። እሱ ቀይ ምልክት ዝም ብሎ እየጣሰ ያገለግል ነበር። እኛ ምኩራብ ውስጥ እንደዚህ አይነት ስብከት አይፈቀድም ስል እሱ ለጥለጥለጥ አድርጎ ዛሬ ይህ ቃል በጆሮአችሁ ተፈጸመ ብሎ ቁጭ አለ። ሃሌሉያ። No, no, አይመቸኝም እያላችሁ በጆሮአችሁ ምን አለ? አንድ ሰው ተፈጸመ ይበል። መቼ? ይሄ የጌታ መንፈስ በእኔ ላይ ነው የሚለው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል የሚለው፣ የጌታን ቀን አውጅ ዘንድ ተልኬያለሁ የሚለው ቃል ምን ብሏል? ተፈጸመ። ኢየሱስ ለማገልገል ቆሞ ያላስገረመበት መንደር የለም። ምኩራብ ውስጥ ቆሞ ያስገርማል። ባህር ዳር አጋንንት እያወጣ ያስገርማል። ተራራ ላይ እየሰበከ ያስገርማል። እኔ እነግራችኋለሁ። ኢየሱስ ዮሐንስ ወንጌል 14ኛው ምዕራፍ ላይ አንድ ቃል ተናግሯል። በእኔ የሚያምን ምን የሚል? ከኔ ጋር የሆነ ሰው ማን ነው? በእኔ ምን የሚል? እኔ የማደርገውን እርሱ ምን ይላል? ያለፈ ቃል ሳይሆን አሁንም እየሰራ ወደፊትም ሊሰራ ያለ ቃል ነው። ይህንን ቃል ኢየሱስ ሰብኮ ይህ ቃል ዛሬ በጆሮአችሁ ተፈጸመ ብሎ ምን አለ? ቁጭ አለ። አንዱ አንዱን አዩ። ምን ማለቱ ነው? ምን ማለቱ ነው? ምንም እኮ አላለም። እሱ አነበበ፣ መጽሐፉን ዘግቶ ተፈጸመ ብሎ ቁጭ አለ። ቀለል ያለ ቃል ከዛ በፊት እኮ እያሉ ያገለገሉ አሉ፣ ግን ምንም አልተፈጠረም። ኢየሱስ ከፈተ፣ ቀለል አድርጎ አንብቦ ምን አደረገ? ተፈጸመ ብሎ ሲቀመጥ ለካ የሚያሳምም ቦታ ነው ያነበበው። ቅባት በማይወዱት ጆሮ ቅባት ይሰበካል። ዘንድሮ ጠላትን በዱላ ሳይሆን በስብከት እናቃጥለዋለን። ጠላት የማይወደውን ክፍል እየፈለክ ስበክ፣ ያኔ ይቃጠላል። ከዛ በኋላ ተናደሩና እርስ በርስ ፊታቸው ተቀየረ፣ ግራ ተጋቡ። ምን እናደርግ ይሄንን ሰው? አዎ ከተማ ጫፍ ላይ ተዘጋጅቶ ወደ ነበረው ጉድጓድና ገደል ወስደን እንቅበረው፣ ገፍትረን እዛው ጉድጓድ ላይ እንጣለው ብሎ ብዙ ሆኖ ኢየሱስን እየገፉ ና እንደዚህ አይነት ስብከት እኛ church የማይፈቀደውን ሰብካል እየገፈተሩ ወስዶ ጫፍ ሲያደርሱ፣ እንግዲህ አንዴ አልገፈተሩም። ጫፍ ካደረሱ በኋላ ተዘጋጅቶ ለመግፍተር፣ ተዘጋጅቶ ለመጣል፣ አንድ ሁለት ተዘጋጅታል። ግራና ቀኝ ያሉት እኮ አንተስ፣ እኔ ተዘጋጅ፣ አንተስ ሲባል እኛም ተዘጋጅተናል። ሁለት ሶስት ሶስት የምለውን ከመጥራታቸው በፊት ኢየሱስ አልፎ ሄደ። እንደውም እስኪ ይመስለኛል አልተጻፈም፣ ግን ዝም ብዬ ሲስላው ያለበት ጉድጓድ ጫፍ ስለሆነ፣ ጉድጓዱ ጥልቅ ስለሆነ ኢየሱስን እነሱ አንድ ሁለት ሶስት ብሎ ስሉ ኢየሱስ ሄዷል። እንግዲህ በኢየሱስ ላይ ለማረፍ የመጣ እጅ ባዶ ሲሆን እነሱ የገቡ ይመስለኛል።
አሁን እኔ እዚህ ጋር የሆነ ነገር ይሄንን ገፍትሬ ለመጣል በሱ ላይ ለማሳረፍ የላኩትን እጅ ይሄ ኮለን ቢጠፋ ምን ሆናለሁ? ስለዚህ ኢየሱስ ጅዝብ አድርጓቸው ፕሽ፣ እስኪ አንድ ፕሽ በሉት። ኢየሱስ ስል እነሱ እንግዲህ አንድ ሁለት ሶስት ያሉ በአጠቃላይ ጉድጓድ ውስጥ አየር ይዞ ይኸውላችሁ እግዚአብሔር ይናገረኛል። ላንተ የመሻገር ዘመን፣ ለሚገፉ የመቀበር ዘመን። ይወርቃል የተባለ ይነሳል፣ ይሻገራል። ገፍትሮ ጉድጓድ ውስጥ ለመጣል የመጣ ራሱ ጉድጓድ ውስጥ ይገባል። የስብከት ርዕስ እኮ ነው። ከሁለት ገፊዎች መካከል ታቋርጣለህ። እነሱ እንዲህ ቆሞ እያዩ እጃቸውም ይሰራል፣ እግራቸውም ይሰራል፣ አፋቸውም ይሰራል፣ ግን አይናገሩም። እጃቸውም አይንቀሳቀስም፣ እግራቸውም አይንቀሳቀስም። ከሁለቱ መሃል አንተ ስራ፣ ትዳሪ፣ ኑሮ፣ መውጣት፣ መግባት። መሻገር ይሆናል። መሻገር ይሆናል። አጠልቅብኝም ጀንበሯ በኔ ጌታ ብሎኛል ኑር በክዳኔ። አጠልቅብኝም ጀንበሯ በኔ ጌታ ብሎኛል ኑር በክዳኔ። አጠልቅብኝም ጀንበሯ በኔ ጌታ ብሎኛል ዝም ብለህ ኑር በክዳኔ። አጠልቅብኝም ጀንበሯ በኔ ጌታ ብሎኛል ልጄ ኑር በክዳኔ። አጠልቅብኝም ጀንበሯ በኔ ጌታ ብሎኛል ኑር በክዳኔ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ጠላት ሆይ ስማ። ወርቆ ይቀራል ያለ አይደርስም ያለ ቀረ እንዲሁ እንዳለ። ወርቆ ይቀራል ያለ ከጫፍ አይደርስም ያለ ቀረ እንዲሁ እንዳለ። አራዲያ ማሴ ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ኦ ተባራሲና ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። እስኪ እጆቻችሁን ሁለት እጆቻችሁን ከፍ አድርጉ። ቁጭ ብላችሁ አንቀሳቅሱ እጆቻችሁን። ቤታችሁ ውስጥ የሆነ ነገር እንዲንቀሳቀስ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። አሳዩ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። አባሽያ ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። ወርቆ ይቀራል ያለ ከዳር አይደርስም ያለ ቀረ እንዲሁ እንዳለ። Thank you, Jesus.
ወርቆ ይቀራል ያለ፣ ከዳር አይደርስም ያለ ቀረው እንዲሁ እንዳለ። ዛሬ ነው፣ ዛሬ ነው መዝገብ የምታየው። ዛሬ ነው፣ ዛሬ ነው መዝገብ የምታየው። ጠልቃ ሲገባ ጌታ ጠልቃ ሲገባ ይጨንግፍ ያለው ጠላት ግራ ተጋባ። ጣልቃ ሲገባ ጌታ ጠልቃ ሲገባ ይጨንግፍ ያለ ጠላቴ ግራ ተጋባ። ጣልቃ ሲገባ ጌታ ጣልቃ ሲገባ ይጨንግፍ ያለ ጠላቴ ግራ ተጋባ። ኢየሱሴ የምታልፈው የቆጠርከኝ እኔን ከሰው እባክህ ንካኝ ዓይኔን ፈውሰው። ኢየሱሴ የምታልፈው የቆጠርከኝ እኔን ከሰው እባክህ ንካኝ ዓይኔን ፈውሰው። ዝም አልልም አታልፍም ቀኔ፣ ዝም አልልም ሳትበራ ዓይኔ፣ ዝም አልልም አዳኜ ገብቶ አየዋለው ዓይኔ ተከ አሃ አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ ከውስጤ ዘልቆ። አንተን ፈልጌ፣ አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ ከውስጤ ዘልቆ። እኔ ሳለኝ እልልታ፣ እኔ ሳለኝ፣ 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 እኔ ሳለኝ እልልታ። ኢየሱሴ የምታልፈው የቆጠርከኝ እኔን ከሰው እባክህ ንካኝ ዓይኔን ፈውስ። ኢየሱሴ የምታልፈው የቆጠርከኝ እኔን ሰው እባክህ ንካኝ። አሃ አንተን ፈልጌ ውስጤማ ናፍቆ ፍቅር ይገባብኝ ከውስጤ ዘልቆ። አንተን ፈልጌ፣ አንተን ፈልጌ ውስጤማ ናፍቆ ፍቅር ይገባብኝ ከውስጤ ዘልቆ። እስኪ በጭብጨባ። ኢየሱስ ጌታ ነው። ከዛሬ ጀምሮ የትኛውም ኬላ ከፊታችሁ ይሰበራል። 2009 አይኖቻችሁ መልካም ነገርን ያያል። በጆሮ የሰማውን በአይን ታያለ። በአይን ያየኸውን በእጅ ይዘህ ትመለሳል። Overflow በታላቅ ጩኸት አሜን በሉ እስኪ። ከእንግዲህ ወዲህ በአንተ ቤት ውስጥ ጨለማ አይኖርም። የሥራ በሮች ለአንዳንድ ሰዎች ሲከፈቱ አያለሁ። ሱቅ ከፍተ በአጭር ጊዜ አንድ 5 ወር እየሰራ ከስሬ ያቆምክ ሰው በዚህ ጉባኤ ውስጥ አሁን overflow ውስጥ በመንፈስ አየው። 5 ወር ያህል 6 5 ወር ሰርተ ከስሬ የዘጋ ሰው ለምን አልጸልልም? ለምን እየሮጥክ አትመጣም? የት ነው ያለው? ና። ከፍተ ነበር ዘጋ።
አዎ፣ ከስር ያለው። አዎ፣ መኪናም አለ ሱቅም አለ፣ ሁለቱም ከስር ያለው።
ዘግታል።
ዘግቻለሁ።
ከስሬ
ምንም የለኝም፣ ከስር ያለው።
ምንም የለም።
ምንም የለኝም። ባዶ ነኝ። እንደውም ከዳውሮ ነው የመጣሁት። ጌታ ያገኛል፣ በነቢይ እዩ ያገኛል ብዬ እንደውም ጽፌ ደብዳቤ አለኝ።
ከዳውሮ መጣ።
አዎ፣ ከዳውሮ ተርጫ መጥቻለሁ።
የሰራዊት ጌታ እግዚአብሔር እንደዚህ ያለ፣ የውድቀትን ዘመን በትንሣኤ ይቀይራል።
አሜን አሜን።
አንተ እንድትከስር በአንተ ቤተሰብ ላይ በመንፈስ ያየው በዳውሮ ከተማ የተደገመውን ድግምት እግዚአብሔር የደጋሚዎች ዓይን እያየ ዛሬ ያነሳል።
አሜን።
በአንተና በቤተሰብ ላይ የተሰራ እርግማን ይሰበራል።
አሜን።
እግዚአብሔር የወደቀውን፣ የጠፋውን፣ የተበላሸውን አንድ ባንድ አንስቼ እሰጣለሁ።
አሜን። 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 አሜን አሜን አሜን። ኢየሱስ።
እንደዚህ ያለ እግዚአብሔር አነሳለሁ አለ።
አሜን።
አነሳለሁ።
አሜን።
ያንተ ቢዝነስ ይነሳል። ኪሳራ ካንተ ህይወት ይሰበራል። በምትኖርበት ከተማ እየፈራህ ነው አይደለ?
አዎ፣ በጣም ፈራለሁ።
ተደብቀህ ነው የምትሄደው።
ጌታ ምስክሬ ነው።
እ?
በጣም ሰውን ቀና ብዬ አላይም።
አታይም።
ሁሉም ነገር ስላጣሁት ሰውን ቀና ብዬ ማየት ያስፈረኛል። ማየት ያስፈረኛል። ዝቅ ብዬ ነው አንገቱን ሰብሬ ነው።
አንገትን ሰብረህ ትሄዳለህ።
አዎ።
እግዚአብሔር እንደዚህ ያለ ከዚህ ጸሎት በኋላ በተወለድክበት አገር ወዳጅ ዘመድ ቤተሰብ እያየ በዋናው መንገድ ቀና ብለህ ትሄዳለህ።
አሜን። አሜን።
ቀና ብለህ ትሄዳለህ። የሰራዊት ጌታ እግዚአብሔር ቀና ብለህ ትሄዳለህ ይላል።
አሜን አሜን።
ያንተ መገኘት የሌሎችንም በር ሲያስከፍታ ያለ
አሜን።
አንተ እዚህ በመገኘት አላማየው ለመባል ሰው በር ተከፈተ።
አሜን።
ጌታ እንደዚህ ያለ አኩራቬና
አሜን። አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቤተሰብ።
አሜን። እውነት ነው።
እ?
እውነት ነው።
ምንድን ነው?
ቤት ውስጥ አምስት ነን።
አምስት ናቸው።
አዎ።
እዛ ቤት ውስጥ የጌታ እጅ መጣ። እግዚአብሔር እንደዚህ ያለ ከዚህ ሀገር ስትመለስ ያልተጠበቀውን አድርገህ እጅን በአፍ አስጭናል።
አሜን።
ኃይለኛ የጌታ ጉብኝት ይመጣል። እስኪ አንድ ሰው አሜን ይበል። አጠገባችሁ ላለው ሰው ኬላ ካንተ ፊት ይሰበራል በሉት። ዋንያ ማሳንጋራዶ ባሻንያ እግዚአብሔር ያስደንቃል በል። አጠገብ ያለውን ሰው አንተ ብቻ እመን በል። እ? አዳዲስ በሮች ይከፈታሉ። አዳዲስ በሮች ይከፈታሉ። አዳዲስ በሮች ይከፈታሉ። አንድ መስሪያ ቤት የሚሰራ በመንፈስ አያለው ተሾመ የሚባል መንግስት ቢሮ ላይ ይሰራል። ተሾመ የሚባል ሰው አያለው። መንግስት ቢሮ ላይ ነው የምሰራው። መስሪያ ቤት መንግስት መስሪያ ቤት ነው። ስሚ ተሾመ ይባላል። ተሾመ ልጸልይልህ አይደለ?
አዎ።
ና ወደዚህ። ኦ ማንቻና ራባሴ ፕሮዶ ዛራማን ተራራቦ ሸለለበዲያ ተሾመ።
አቤት።
መንግስት መስሪያ ቤት ነው የምትሰራው?
አዎ።
እ?
አዎ።
የሆነ አደገኛ የሚረብሽ ነገር አሁን አያለው። ልብ በፍርሃት ውስጥ ነው።
Yes.
እግዚአብሔር ዛሬ ላረጋጋ ወደዚህ ያመጣዋል።
አሜን።
ጠላት ይከሳል እንጂ አይችልም።
አሜን።
እኔ ያለ እግዚአብሔር ባንተ ፊት ኃይለኛ ድል አስቀምጫለሁ።
አሜን።
የምትፈራውን ጉዳይ ረጋግጠህ ታልፋለህ።
አሜን።
እግዚአብሔር እንደዚህ ይላል፣ ያንተ ጅማሬም ያንተ ፍጻሜም እኔ ነኝ።
አሜን።
ዙሪያ ላይ ሊከሱ ለተዘጋጁት አሳልፌ አልሰጥም።
አሜን።
እግዚአብሔር በጠላት ፊት ለፊት ይሄንን ሰው በዘይት ይቀባል።
አሜን።
ቀንበርን ከዚህ ሰው ላይ ከዚህ ሰዓት ጀምሮ በኢየሱስ ስም እርግማንን ሰብሬያለሁ። ቀንበርን ሰብሬያለሁ። በኢየሱስ ስም ሰብሬያለሁ። ሰበርኩት። የተሰበረ ይሆን፣ የተሰበረ ይሆን።
አሜን።
ተሾመ፣ አንተ የማታውቀው ዙሪያህን የከበበ ነገር ያለው እግዚአብሔር ቆረጥኩ አለ።
አሜን።
ደስታ ተመልሷል።
አሜን።
በዚህ ሳምንት ውስጥ ልብን የሚያውክ ነገር አየው፣ ተቆረጠ።
አሜን።
እ?
አሜን።
የእረፍት ሳምንት ሆኗል። ኢየሱስን አክብሩ። አንድ ታላቅ ስራ ዛሬ ይሰራል። ማነው አሜን ያለ ሰው? ከዚህ የሚበልጥ እናያለን ገና ምድር ስትሞላ። በሽታ ይርቃል፣ ክሳራም ይርቃል። እግዚአብሔር ነገራችሁን ዛሬ ይፈታል። እግዚአብሔር ታሪካችሁን ይቀይራል። የተኛውም ነገር በኢየሱስ ክርስቶስም ዛሬ ይለቀቃል። እስኪ አንድ ሰው ጮሆ ይለቀቃል ይበል። ድገሙና በሉት እስኪ።
እግዚአብሔር እንደዚህ ብሎ ተናገረ፣ ከዛሬ ጀምሮ በፊታችሁ ኬላ አይኖርም። እንግዲህ እንደዚህ ሁላችሁንም ውጭ አውጥቼ መጸለይ የቻልኩበት ምክንያት ቦታ ካለመኖሩ የተነሳ ስለሆነ፣ ሁሉንም ሰው ለመድረስ ካለው ጉጉት ስለሆነ፣ ውስጥ ያለው ብቻ ተገልግሎ ውጭ ያለው እንዳይጎዳ ስለተፈለገ ሁሉም ሰው ዛሬ ምሽት ተገልግሎ ተጸልዮለት ይሄዳል። አጠገባችሁ ላለው ሰው አንድ በር ይከፈታል በል። ጩኹና በሉት እስኪ፣ በሉት እስኪ። እሺ፣ አሁን ይህንን ዘይት በክርስቶስ ኢየሱስ ስም ቃል አውጥተንበታል። ኢኮኖሚ፣ ስራ፣ ቢዝነስ፣ ጤና፣ አገልግሎት ሁሉ የተፈወሰ እንዲሆን ጸልያለሁ። ታላቅ የሆነ እጅ በእናንተ ሕይወት ይሰራል። እንዲሁም ደግሞ የያዛችሁትን ከፍ አድርጉና አሳዩኝ። ውሃችሁና ፎቶአችሁ ላይ ታላቅ ታምራት ይሆን። አቤቱ እግዚአብሔር ሆይ፣ የተዘጋ ነገር ሁሉ የተከፈተ ይሆን። ከዚህ ሰዓት ጀምሮ ጨለማቸው ወደ ብርሃን ይቀየር። የተዘጉ በሮች የተከፈቱ ይሁኑ። ማጣትና ጉስቁልና የተሰበረ ይሆን። እስኪ አንድ ሰው ጮሆ ኃይል የእግዚአብሔር ነው ይበል። ከዚህም በላይ ጩኹና ኃይል የእግዚአብሔር ነው በሉት። በዚህ ዘይት በሚጸልይበት ጊዜ ከአንዳንዶቻችሁ በሽታ ይርቃል። ከአንዳንዶቻችሁ depression ይርቃል። ከአንዳንዶቻችሁ ግራ የሚያጋባ ነገር ይቆረጣል። በሮቻችሁን የዘጋ የጠላት ክንድ ይፈርሳል። አንዳንዶችን ለብዙ ዓመት ያስለቀሰ አጋንንታዊ አሰራር ይፈርሳል። በኢየሱስ ከፈት እግዚአብሔርን በመተማመን የሚጠብቁ ኃይላቸው ያድሳል፣ እንደ ንስር በክንፍ ይሮጣሉ። በኢየሱስ ስም ይሮጣሉ። የመሮጥና የመብረር ይሆናል። ጌታ ኢየሱስ ይባርካችሁ። ሁሉንም ሰው ዛሬ እዚህ ጋር ቢመሽም ደርሼ ሳልጸልይ አልተውም። የቦታ ችግር ነው፣ የቦታ ጥበት ነው። መንገድ ላይ የምንጸልየው፣ ከውስጥም አሁን የምትገኙ እዚህ ጋር overflow ላይ ከውጭም የምትገኙ ውስጥም የምትገኙ ሁሉም ጋር ጸልያለሁ። ጌታ በሮቻችሁን ይከፍታል። ዘማሪያን ይዘምራሉ፣ እግዚአብሔር ይሰራል።
አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ። እስኪ ልነሳ ቤቴ ላሰናዳ። አለኝ ቀጠሮ ኢየሱስ ከሚባል እንግዳ። እስኪ ልነሳ፣ እስኪ ልነሳ ቤቴ ላሰናዳ። አለኝ ቀጠሮ በሉት፣ አለኝ ቀጠሮ ማን ማን ከሚባል? ኢየሱስ ከሚባል እንግዳ። እስኪ ልነሳ ቤቴ ላሰናዳ። አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ። እስኪ ልነሳ ቤቴ ላሰናዳ። ሰው መምጫው እንደ ሌባ ኮቴው አይሰማም ሲወጣ ሲገባ ድምፁ ሰው አይረብሽ አያውቅ ጩኸቱ በድንገት ይሆናል የኢየሱስ መምጣቱ። አለኝ ቀጠሮ፣ አለኝ ቀጠሮ። እጃችሁን ከፍ አድርጉ። ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ። አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ። ያያችሁ አምላክ ይነካቸዋል። ቤቴን ላሰናዳ። አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ። ጉዳይ አለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ አለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ አለኝ፣ ጉዳይ አለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ አለኝ፣ ጉዳይ አለኝ ካንተ ጋር መጥቻለሁ ላወጋ። ፈውስ አለ፣ ፈውስ አለ አንተ ጋር መጥቻለሁ ላወጋ። ሰላም አለ፣ ሰላም አለ አንተ ጋር መጥቻለሁ ላወጋ። ደስታ አለ፣ ደስታ አለ አንተ ጋር መጥቻለሁ ላወጋ። አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ። አለኝ ቀጠሮ፣ አለኝ ቀጠሮ ኢየሱስ ከሚባል እንግዳ እስኪ ልነሳ ቤቴን ላሰናዳ።
እሺ፣ እጆቻችሁን ከፍ አድርጉ። ጌታ እግዚአብሔር እንደዚህ ብሏል። ከብዙ ሰዎች ላይ ህመምን ሰብሬአለሁ፣ ጭንገፋውን ሰብሬአለሁ፣ በሽታውን ሰብሬአለሁ፣ ሰብሬአለሁ አለ። እርግማን ይሰበር፣ በሽታ ይሰበር። በጌታ በኢየሱስም ፈውስ ለእናንተ ይሆን፣ ሰላም ለእናንተ ይሆን። ዘራችሁ ሁሉ የተባረከ ይሆን። ጨለማ ከፊታችሁ ይጥፋ፣ ሐዘን ይጥፋ፣ እንቆቅልሻችሁ የተፈታ ይሆን። ሌሊት የማትተኙ ሰዎች ዛሬ እንደ አንበሳ ትተኛላችሁ። እስኪ ጩና እተኛለሁ በሉት። አርፌ እተኛለሁ በሉት። እስኪ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ የእናንተ ጉዳይ በአዲስ ምዕራፍ ተጀመረ። በአዲስ ምዕራፍ ተጀመረ። አራት ሆኖ የሚኖር ከጎንደር የመጣ አንድ ቤተሰብ በመንፈሴ አያለሁ። ከጎንደር ከተማ የመጣ አራት ሆኖ የሚኖር ቤተሰብ እስኪ አምጡት።
እሺ፣ ተነስ። ከጎንደር ነው የመጣው።
አዎ።
አራት ቤተሰብ ናችሁ?
አዎ።
እ?
አዎ።
አራት ናችሁ?
አዎ። አራት ቤተሰቦችም።
ብዙ መታወክ ውስጥ ነው አይደል ያለ?
አዎ።
ግራ ተጋብተ፣ ጠላት ነገርን አበላሽቶ፣ ተስፋ ቆርጠ፣ እ?
አዎ። አዎ። አዎ፣ እውነት ነው። እውነት ነው።
እግዚአብሔር አምላክ እንደዚህ አለ፣ ከዚህ ሰዓት ጀምሮ ያንተን ጉዳይ ፈውሻለሁ።
አሜን።
በሮች ይከፈታሉ።
አሜን።
ጨለማ ይሰበር።
አሜን።
እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ስም የእናንተ በር በዚህ ሰዓት የተከፈተ ይሆን። የተኛውም ጨለማ ወደ ብርሃን ይቀየር። እግዚአብሔር እንደዚህ ብሎ ተናገረኝ። 38 ሰዎች ጠላት እንዲሞቱ የቀጠረውን ቀጠሮ ቀይሬአለሁ።